የሚሸኑ ወንዶች።
ከዛ ሄደ ሰው ሊጨብጥ ማለት ነው።
ታስጠሉኛላችሁ።
ክንፍ ያላት ማለት ነው።
አላውቅም።
የምርህን ነው?
በእውነት አላውቅም።
እግዚአብሔር ትውልድን ወይም ደግሞ ልጆቹን አደራ የሰጠው ለትዳር ነው፣ ለመንግስት አይደለም።
Mission ኤን ጨርሻለሁ። 10 ዓመት በትዳር ኖሬያለሁ።
ፈላጭ ሴት አይመችም።
ሳንቲ የሚሸጥ ፌስታል 15 ሳንቲ ሆኗል።
ልጄ ፌስታል በስንት ብር እንደሚገዛ comment አድርጉልኝ።
በዓለም አቀፍ መረጃ፣ መዝናኛ፣ ድንቃ ድንቅ ዜና፣ የማህበራዊ ሚዲያ ወሬዎች፣ አፍሮ ሚዲያ።
ሰላም ጤና ይስጥልኝ። በአፍሮ ሚዲያ ቻናላችን እንግዲህ ኮምቦ የተሰኘው ፕሮግራማችን አሁን ይቀርባል። ዛሬ በጣም ደስ ብሎኛል። ሴቶች ለእኛ ለወንዶች ያስተላለፉት ደስ የሚል መልእክት አለና ከእሱ ፕሮግራም ነው የሚጀምረው። ቪዲዮውን ተመልክተን እንምጣ።
አንደኛው እጃቸውን ሲያያዙ፣ ሁለተኛው ደግሞ mirror ፎቶ ሲነሱ።
Where's the H?
በጣም ታስጠሉኛላችሁ።
ጥፍራቸውን ሲያሳድጉና egoistic ሲሆኑ። እሺ፣ የመጀመሪያው ጥብቅብቅ ያለ ልብስ ሲለብሱ በጣም ነው የምታስጠሉኝ። ሌላኛው ደግሞ ማስቲካ የሚበላ ወንድ አልወድም፣ ደብረኛል።
የሚሸኑ ወንዶች የምር በጣም ነው የሚደብረው። ከዛ ደግሞ ጆሮ ጌጥ የምታደርጉ ወንዶች።
እንግዲህ ቪዲዮን አይተን ተመልሰናል። ምንም ተቃውሞ የለኝም። እንዳለ ያነሱት ነገር በጣም ያስጠላል። በተለይ መንገድ ላይ ራሱ የሚሸኑ ወንዶች አስበዋል። ውሃ የለም እኮ፣ ከዛ ሄደ ሰው ሊጨብጥ ማለት ነው። እኛ ወንዶችስ ከሴቶች የምንጠላው ነገር ምንድን ነው? በጣም ነው የገረመኝ። በቁጥር አንድ የተቀመጠው ወንዳ ወንድ ሴት አትመችም። ሁለተኛዋ በጣም የምታወራ ማለት like ምንም ማቆም የሌላት ሴት አይመችም። ሶስተኛው ምን ይመስላችኋል? ያ ብዙዎቻችሁን ሊመለከት ይችላል። Over makeup የምታደርግ ሴት በቃ ማለት like አለ አይደል graduation የሆነ ሰርግ ምናምን የሆነ ልንጠብቅ እንችላለን። የሆነ በቃ ማኪያቶ ልጠጣም ተለቅልቃ የሆነ ጠዋትም ማታም ደስ አይልም። ሜካፕ ምን መሰለ ሴቶች የሚያጠፋባቸው ነገር አንድ ነገር ልንገራችሁ። ሰው መልኩ ላይ የተለያየ energy አለው። ለምሳሌ ከእንቅልፉ ሲነሳ ጠዋት ምን አይነት ስሜት አለው? ፈዘዝ ማለት፣ ሰው ሲደሰት የሆነ ፈካ ማለት፣ ሲያዝን የሆነ ፊታችን ላይ የተለያየ ስሜት ይንጸባረቃል እና እሱን ነገር በጣም ነው complete የሚያጠፋው። አራተኛ ቅርጽ አልባ ሰውነት ያላቸው ሰዎች አሉ። የሰውነቱ ችግር አይደለም፣ ክብ ሰውነት ወይ በጣም ጡቷ ትልልቅ፣ ቦርጯ ይሄ ጎኒ ሞባይል ምናምን ያላት እሱ ላይ ቅርጽ የሚያሳይ ልብስ ስትለብሱ በጣም ነው የሚበሳጨው። የሚስብ ነገር የለውም። በጣም ቦርጫም ሴት እምብርቷን ስታሳይ፣ እዛ ላይ ደግሞ tight፣ እሱ በጣም አይመችም። አምስተኛ በቃ ኳስ የምታይ ሴት ምናምን አይመችም። የአርሰናል ማንቸስተር ምናምን። እቺ ትንሽ ከበድ ትላለች። ንጽህናዋን የማትጠብቅ ሴት ክንፍ ያላት ማለት ነው። በቃ ሴት ልጅ በጣም ንጹህ መሆን አለባት። ደስ የሚል ሽቶ በቃ ልታመነጭ ራሱ ይገባል እና ንጽህናዋን የማትጠብቅ ሴት አይመችም። ሱሰኛ ሴት፣ ብቻዋን ጃምቦ ይዛ ምናምን የምትጠጣ ሱስ የምታራምድ ሴት አይነፋል። እስኪ የመጨረሻው ያው እንግዲህ ዘመኑ ትንሽ አስቸጋሪ ሆኗል። Economic crisis አለ። ካንጋሮ ሴት ታውቃላችሁ? እጆቿ አጭር ማለት አይ ነው። በመጀመሪያ date ወንድ ልጅ ይከፍላል፣ ብዙ ነገር ወንድ ልጅ cover ያደርጋል፣ provider ነው ምናምን፣ እሱ ግልጽ ነው። ግን አለ አንዳንዴ በቃ አንዳንዴ የሆነ cover ይደረጋል። ኬክ ቢጋብዛት እሷ ማኪያቶ ብትከፍል፣ አሪፍ ራት ቢበሉ እሷ ride cover ብታደርግ፣ አንዳንድ ጥቃቅን ወጪዎች አሉ፣ ሁሉን ነገር የሚፈልጡ ማለት ነው። ዛሬ ደግሞ ጓደኞቻቸውን ይጨምራል። እዛ ላይ ካርድ እንዲሞላት ትፈልጋለች። እዛ ላይ የቤት ከዛ ለማዘሯ ነጠላ እንድትገዛ፣ ከዛ የቤታቸውን ሶፋ እንድትቀይር። ፈላጭ ሴት አይመችም። በሰመሻ የጆኒ ራጋ አንድ ሙዚቃ አለ። አልጠላም ላንቺ ማሰቡ ቢያልፍም ወጪ ገደቡ ቦርሳሽን ኪሴ የታዘበው። እናንተም እስኪ ተመልካቾቻችን ሴቶች ከወንዶች የምጠሉትን ወንዶችም ከሴቶች የምጠሉትን comment ስር አስቀምጡልንና በሚቀጥለው ፕሮግራም እንነጋገርበታለን። ወደሚቀጥለው ፕሮግራም ሄዳለን። በመቀጠል ሁለተኛ ቪዲዮ ተመልክተን እንመጣለን። ዛሬ ደስ የሚሉ ሀሳቦች ናቸው፣ የሆነ ሞቅ ሞቅ የሚያደርጉ ማለት ነው። እስቲ እናያቸው።
አታገባም?
አላውቅም።
የምርህን ነው?
በእውነት አላውቅም።
ግን አይታወቅም እኮ።
አይ አላውቅም።
ድንገት ወከክ ከምታረግ ሴት ደግሞ ትመጣና ልብህንም ዓይንህንም። ይሄ አንዳንዴ አራት ነጥብ ማድረግ ከባድ ነው life ላይ በተለይ በሰውኛ አይደል?
አዎ፣ እኔ እንግዲህ ወስኜ ነው የተቀመጥኩት።
ማግባት አልፈልግም። Mission ኤን ጨርሻለሁ። 10 ዓመት በትዳር ኖሬያለሁ። በጩጬነቴ በደንብ በቃ አይቻለሁ። ልጆቼንም ወልጃለሁ። እኔ ገባብዳ ልጅ እኮ ነው ያለኝ ትልልቅ።
ስንት ዓመት ናቸው ነው?
ሜቲ 20 ነች ሴቷ።
አላገባም በስመ አብ ወወልድ ወመንፈስ ቅዱስ ነው የሚለው እና ወንዶች የደረሰባቸው እነሱ ነው የሚያውቁት።
ስለ አላገባም concept ብናወራ ደስ ይለኛል። በነገራችን ላይ ዶክተር ወዳጄን በጣም ነው የምወደው እና እንደውም አንድ አባባል አለው በጣም የምወድለት፣ ነገሮች ሲቆይ እግዚአብሔር በክብር ያደርጋቸዋል የሚል አንድ አስተምሮት አይቼለታለሁ እና የእኔ ትዳር ቆይቷል እና እግዚአብሔር በክብር ያደርግልኛል ብዬ አስባለሁ። ያው ትምህርቱን የወሰድኩት ከራሱ ከዶክተር ወዳጄ ነው። ከዛ አበበ ደግሞ ያ ሙዚቀኛ ነው ይታወቃል፣ በትዳር ቆይቷል። እሱም ደግሞ የራሱን ሀሳብ አንጸባርቋል። ሰይፉ show ላይ የተለያዩ comment ኦች አሁን ተደጋጋሚ የማስተውለው ነገር አለ። ሰይፉ እንግዲህ በ show ደረጃ በጣም ተወዳጅ ነው። ለምሳሌ እኔ አሁን አርአያ ነው ብዬ ከማስባቸው የ TV host አቅራቢዎች ነው። በጣም ነው የምወደው። በእሱ ቦታ ሁኜ ተቀምጬ ስመለከት የምናመጣቸውን ሰዎች ምን እንደሚያወሩ አናውቅም። የእሱ ቻናል ደግሞ በጣም የሚታይ ስለሆነ እነዚህ negative የሆኑ impact ያላቸው መልእክቶች በተደጋጋሚ እየተላለፉ እያየን ነው። እኔ ግን ስለ ትዳር አንድ ሀሳብ ማስተላለፍ እፈልጋለሁ። እግዚአብሔር ትውልድን ወይም ደግሞ ልጆቹን አደራ የሰጠው ለትዳር ነው፣ ለመንግስት አይደለም። ትዳር እንደዚህ የሆነበት ምክንያት ምንድን ነው ችግሩ ብለን ስንመለከት ያለንበት ዘመን ይመስለኛል። በዚህ በኩል ማግባት የሚፈልግ ጎራ አለ፣ በዚህ በኩል አለማግባት የሚፈልግ ጎራ አለ። እንደ ኢትዮጵያ ባህልና አስተሳሰብ ሀሳቦች ባናንጸባርቅ መልካም ነው ብዬ አስባለሁ። ትዳር ግድ ነው ብዬ የማላስብበት መንገድ አለ። ለምሳሌ ሰው ልጅ ብቻውን መኖር ይችላል። እንደውም አንድ አርቲስት አለ በቅርብ ቀን ስለ ጋብቻ ሁኔታ ያነሳበት አንድ ጥሩ ሀሳብ አለው። በእኔ life style ሚስትና ልጆቼ የሚገባውን ፍቅር የሚገባውን እንክብካቤ ላደርግ ስለማልችል አላገባም። አንድ አንጋፋም የኢትዮጵያ ፖለቲካ ውስጥ የሚታወቅ ሰው ተመሳሳይ ይህንን ሀሳብ ሲያንጸባርቅ ሰምቻለሁ። እነዚህም ሰዎች እደግፋቸዋለሁ። በቃ ትክክለኛ ናቸው። እንግዲህ በተለያየ ችግር ውስጥም አልፈው ትዳራቸውን እንግዲህ መልሰውም ደግሞ ከአስራ ምናምን ዓመት በኋላ መልሰው ወደ መልካም ነገር የቋጩም ሰዎች አሉና አንዳንዴ ተስፋም ላያስቆርጥ ይችላል። ፈተና ይኖረዋል። ትዳር አልባ ትውልድ ከገነባን ነገ ደግሞ መንግስት አልባ ሀገር ሊኖረን ይችላል እና ትዳር በጣም መሰረታዊ ነገር ነው።
ብዙ ጊዜ ብዙ ሰዎች እንደዚህ አሁን like ንጽህናችሁን የጠበቃችሁ ሰዎች ምናምን ከብዙ ነገር ነው በእግዚአብሔር መንገድ ምናምን ነገር የኖራችሁ ሰዎች ሊሆን ይችላል፣ ወይ ድንግልናችሁን ጠብቃችሁ የኖራችሁ ሊሆን ይችላል እና ወይ ሱስ ውስጥ ያልገባችሁ ሊሆን ይችላል ምናምን። Bro, ከስንት ነገር እንደተጠበቃችሁ አታውቁም። Bro, I swear ማለት የሆነ miss out ያደረጋችሁ ምናምን ምናምን ነገር መስሏችሁ ከሆነ አለማየትን የመሰለ ነገር የለም። ታውቃለህ፣ በቃ like ምንም
እዚህ ጋር ነጥብ አድርጉልኝ። እንደዚህ ነው ያለው ልጁ ራሱ፣ አለማየትን የመሰለ ነገር የለም። ሁለት ታሪኮች አውቃለሁ። አንድ በጣም ተወዳጅ አሜሪካዊ ራፐር፣ ያው በአሁን በህይወት የለም፣ DMX፣ ህይወቱ የተበላሸው አንድ ጊዜ ነው። በቃ ጓደኛው weed ውስጥ crack አድርጎ ነው የሰጠው እና የመጀመሪያዋ በቃ አጨሰ። ከዛ በኋላ ህይወቱ ከዛ ሱስ ሊወጣ አልቻለም። እና አንዳንድ ነገሮችን አለማየትን የመሰለ ነገር የለም። ታዋቂ የአሜሪካን Golden Voice የነበረ ጋዜጠኛ የሆነ ጊዜ በጣም ታዋቂ ነበረ። ልጁ ወደ ምድር ስለመጣ ለእሱ ደስታ በሞከራት አንድ ሱስ ለ20 ምናምን ዓመት ጎዳና ላይ ወጥቷል ማለት ነው። አንዳንድ ነገሮችን በቃ ጭራሹኑ ማየት የለብንም። ስለ ሴክስም አንስቷል፣ ስለ ድንግልና አንስቷል፣ ስለ ሱስም አንስቷል እና ያላያችሁ በዛ መንገድ ያላለፋችሁ ሰዎች ምን ያህል እድለኛ ናችሁ፣ በቃ ምንም ነገር አላመለጣችሁም ይላል እና በቃ ለብዙ ነገር መነሻ ማየት ነው። አለማየት በጣም ወሳኝ ነገር ነው። አንድ አባባል አለ፣ ስዳደግ በኢትዮጵያ social media ላይ በጣም ስዳደጎች ናቸው viral እና trend ያለው ሀሳብ ይዘው የሚመጡና ብዙ follower ኦች የሚያፈሩ ማለት ነው። ይህንን ሀሳብ በጣም ስለወደድኩት ነው ያጋራኋችሁ።
ከፔስታል አቅም 10 ሳንቲም የሚሸጥ ፔስታል 15 ሳንቲ ሆኗል። 2 ብር የሚሸጥ ሳሙና 2 ከ75 ሆኗል። የኑሮ ነገር እንዴት መኖር ይችላሉ? በአሁን
ብዙ ችግር አለ። ኢትዮጵያ ሕዝብ ደግሞ ቢረዳ ጥሩ ነበር። ለችግር ግን አይረዳም።
1999 ከሆነ ስብሰባ ላይ የተወሰደ ቪዲዮ ነው እና I think 18 ዓመት ምናምን ሊሆነው መሰለኝ። የ10 ሳንቲም ፌስታል 15 ሳንቲም ገብቶባቸው ነው እና ምን አለ አሁን ቢኖሩ ሁለት እንግዲህ በህይወት ካለች ምናልባት ያንን ዘመን ታመሰግን ይሆናል። I think ከ5 ብር በታች መግዛት የምንችል አይመስለኝም። አሁን ድሮ 10 ሳንቲም፣ 5 ሳንቲም፣ ስሙኒ 1 ሳንቲምም ነበረ። እኔ ከማስታውሰው የኑሮ ውድነት ላስታውስ። በልጅነት ገጠር ሄድና አንድ ምዕራብ ሸዋ አካባቢ አንድ ትንሽ ከተማ አለች፣ ግንጪ የምትባል ከተማ። ከዛ አክስቴ ትልከኛለች። አክስቴ ምንድን ነው የምትልከኝ? በቆሎ ገዝተና ትለኛለች። እና በቆሎ ገዝቼ እመጣለሁ እና እኔም አሁን ወግ ደርሶ ላወራ ነው። በቆሎ በብር 7 ነው። በ1 ብር 7 በቆሎ ማለት ነው።
አሁን ስንት ነው አንዱ በቆሎ? እንጃ 35 ብር ወይ 40 ብር ይሆናል። ሰባት በቆሎ ምቱት እንግዲህ inflation ኑ በጣም high ነው እና ያው እንደ ዘመኑ ግን ይኖራል። ሁልጊዜ ምን ይባላል? ሰው የገዛ ጊዜውን አያመሰግንም። በክትፎ 25 ምናምን በ5 ብር ቀይ ወጥ ምናምን የበሉ የኛ አባቶች አሉ። በዛ በነበሩ ጊዜ የረገሙት ማለት ነው። በሁለተኛው ዓለም ጦርነት ጀርመን ውስጥ አንድ ነገር happen አድርጓል። የገንዘብ መግዣው አቅም ዜሮ ገብቶ ማለት ነው። እና አንድ ሰውዬ ገበያ በባልዲ ሙሉ ሳንቲም ይዞ ሄደ እና ባልዲውን አስቀምጦት ሲመለስ ሳንቲሙን ዘርግፈው ባልዲውን ሰርቀውታል። ያ ማለት ያ ሙሉ ሳንቲም ባልዲውን አይገዛም ማለት ነው። ስለዚህ እሱን እንዳያሳየን ፈጣሪን ተመስገን ማለት ይሻላል። የሚያሳስበኝ ለልጄ ነው። ልጄ ፌስታል በስንት ብር እንደሚገዛ comment አድርጉልኝ እስኪ። የፊልም review ይኖረናል። እኔ በጣም የምወደው ሁሉም ሰው ሊያየው ይገባል ብዬ የማስበውን Life Is Beautiful የተሰኘ የጣሊያን ፊልም ነው። ብዙ ሽልማቶችን አግኝቷል። ስለሱ ፊልም የሆነ ነገር እላችኋለሁ። ተመልሼ እመጣለሁ። እሺ፣ Life Is Beautiful 1997 ላይ የወጣ ፊልም ነው። Dark comedy ነው። ከ100 ፊልሞች ውስጥ 100 ፊልሞች all of the time ከሚባሉ ፊልሞች ውስጥ አንደኛ ፊልም ነው እና Academy Award ኦችን ሽልማቶች አግኝቷል። በ best actor አሸንፈዋል። Best music original ን አሸንፈዋል። ከወጣበት በጀት በጣም ብዙ ብዙ እጥፍ ገቢዎችን አስገብቷል እና Pursuit of Happiness ን ካያችሁት ተመሳሳይ ነገር ያለው የሚመስል ግን ይሄኛው በጣም የተለየ በናዚ ማጎሪያ ካምፕ ውስጥ የነበሩ የአባትና የልጅን ውጣ ወረድ የሚያሳይና በኮሜዲ በታጀበ መልክ የሚያስቃኝ ፊልም ነው። በዛሬው review Life Is Beautiful ፊልም ጋብዣችኋለሁ። እንግዲህ በሚቀጥለው እስክንገናኝ ድረስ በአፍሮ ሚዲያ YouTube channel የሚቀርብላችሁ ኮምቦ የተሰኘው ፕሮግራማችን ጨርሻለሁኝ። በሚቀጥለው ፕሮግራም እስክንገናኝ YouTube channel ኣችንን like፣ share፣ subscribe አድርጉልን። የተለያየ ሀሳቦች፣ የተለያዩ መረጃዎች እንዲደርሳችሁ ከፈለጋችሁ በ comment ላይ ሀሳባችሁን አቀብሉኝ። በሚቀጥለው እስክንገናኝ መልካም ጊዜ።